ህብረት ስራ ማህበራት በሀገር አቀፍ ደረጃ መመስረት ከጀመሩ ዘመናት ያስቆጠሩ ቢሆንም ወጥ የሆነ የአሰራር ደንብና መመሪያ ባለመኖራቸው ስራዎቻቸውን በተገቢ ሁኔታ ሳያከናውኑ ቆይተዋል። እነዚህን ችግሮች ይፈታሉ የተባሉ መመሪያና ደንቦችን ነው የአዲስ አበባ ህብረት ስራ ኮሚሽን ከአዲስ አበባ ፍትህ ቢሮ ጋር በመተባበር በማዘጋጀት ለሚመለከታቸው ባለሙያና አመራሮች ስልጠና በመስጠት ወደ ስራ ለማስገባት ዝግጅት እያደረገ የሚገኘው። ደንብና መመሪያዎቹ ከዚህ ቀደም በህብረት ስራ ማህበራት አሰራር ላይ እንቅፋት የሆኑ ጉዳዮችን የሚፈቱ ስለመሆናቸው የነገሩን የአዲስ አበባ ህብረት ስራ ኮሚሽን ምክትል ኮሚሽነር አቶ ተጫነ አዱኛ ናቸው።
አሳሪ የሆኑ ህጎችን የሚቀንስ ነው። የሚቀንስና ማህበራትን የተሻለ ነጻ የሚያደርግ፣ የተሻለ ለመስራት የሚያነሳሳ፣ ከዚህ በፊት አስቸጋሪ የሆኑ ህግ የሌላቸው ነገሮች እዚህ ውስጥ ተካተው በደንብ ግልጽ በሆነ ሁኔታ አሰራራቸውን የሚያሳልጥላቸው ጥሩ ውጤት የምናገኝበት ነው ብለን ነው የምናስበው።
ደንብ ቁጥር 170 እና 171/2016 በሚል የተዘጋጁት ደንቦች ህብረት ስራ ማህበራት እስካሁን በተበታተነ የህግ ማዕቀፍ ውስጥ ሲሰሩባቸው የነበሩትን የሚያስተካክሉ ናቸው ያሉት በአዲስ አበባ ፍትህ ቢሮ የስርጸት ዳይሬክቶሬት የስልጠና ዘርፍ አስተባባሪ አቶ በቃሉ ከበደ አዲሱ ደንብ ህብረት ስራ ማህበራት በአንድ ማዕቀፍ እንዲተዳደሩ ያግዛቸዋል ብለዋል።
የህብረት ስራ አደረጃጀቶች ሰፊ አገልግሎት እየሰጡ ያለበት ሁኔታ ስላለ የህብረት ስራ ማህበራት ደንብ ሊኖራቸው ይገባል። የተጣጠሱ መመሪያዎች፣ ደንቦች፣ የተለያዩ የውስጥ ሰርኩላሮች ነበሩና እነዚህ ማዕቀፍ ተደራጅተው በአንድ ማዕከል አገልግሎት ለመስጠት የህብረት ስራ ማህበራት ደንብ አስፈላጊነቱ ታምኖበት ነው የደንብ የወጣው።
የህግ ማዕቀፉ ውጤታማ እንዲሆን የሁሉንም ባለድርሻ አካላት ተሳትፎ የሚጠይቅ በመሆኑ ኃላፊነታቸውን እንዲወጡም የአዲስ አበባ ህብረት ስራ ኮሚሽን ምክትል ኮሚሽነር አቶ ተጫነ አዱኛ አሳስበዋል።
እነዚህ የህግ ማዕቀፎች በጣም ጊዜ ተወስዶባቸው በባለሙያ ታይቶ የወጡ ናቸው። ይሄን ተግባራዊ ማድረግ ከሁሉም ይጠበቃል። ከሁሉም የህብረተሰብ ክፍል፣ በተለይ የህብረት ስራ ማህበራት ከኛ ሰራተኞች በየደረጃ ያለው ማወቅ ይሄን ተግባራዊ ማድረግ ይጠበቃል።
ስልጠናው አዲሱን ደንብ በሚገባ በመረዳት በቀጣይ በክፍለ ከተማና ወረዳ ለሚገኙ የህብረት ስራ ማህበራት ሰራተኞች ግንዛቤ ለማስጨበጥ አስችሎናል ያሉት ደግሞ ሰልጣኞች ናቸው።
በጉጉት ስንጠብቀው የነበረ ደንብ ነው። ከዚህ በፊት የሌሉም መመሪያዎችን እንዲሁም በአዲስ መልክ መመሪያዎችን ይዞ የመጣ ደንብ ነው ማለት ነው። ስለዚህ ህብረት ስራ ማህበራትን በተገቢ መንገድ አጠናክሮ የተቋቋሙበትን ዓላማ እንዲያሳኩ በማድረግ ረገድ ሚናው የጎላ ነው ማለት ነው።
ይህንን ስልጠና ወስደን እኛ ደግሞ በክፍለ ከተማ ደረጃ፣ በወረዳ ደረጃ ያሉ የማህበራት ህብረተሰብ አካላት ወርደን ለአመራሩም ለአባሉም እንዲሁም ለሚመለከታቸው አካላት ስልጠና እንሰጣለን ማለት ነው።